ሁለት የግብፅ ወታደራዊ አውሮፕላኖች ሶማሊያ ገቡ።
ሶማሊያ ከባድ አጣብቅኝ ውስጥ ገባች። ግብፅና ሶማሊያን ክዳ ከኢትዮጵያ ጎን የተሰለፈችው ብዙዎች የማያውቋት የሶማሊያዋ ክልል።
ዛሬ ከሰዓት በኋላ ነው ሁለት የግብጽ የጦር አውሮፕላኖች ወይም አንቶኖቮች ወደ ሞቃዲሾ አደን አዴ ዓለም አቀፍ ኤርፖርት የመጡት። የጦር አውሮፕላኖቹ ክላሽና ስናይፐር የመሳሰሉ የጦር መሳሪያዎችን እንዲሁም ተተኳሾችን ጭነው እንደመጡ መረጃዎች አመልክተዋል። የመጡት የጦር መሳሪያዎች በሰባት የጭነት ተሽከርካሪዎች ተጭነው ወደ ሀገሪቱ መከላከያ ሚኒስቴር መስሪያ ቤት መወሰዳቸውንም የመረጃ ምንጮች ገልጸዋል።
ሶማሊያ የኢትዮጵያ ጦር ከሀገሬ ይውጣ ስትል ክህደት ፈጽማለችም። አልሞተልኝም ስትልም ቃል በቃል አስታውቃለችም። እንግዲህ ስራሽ ያውጣሽ የሚለው ደግሞ የኢትዮጵያ ውሳኔ ሆነዋል። ግብፅ ወደ ሶማሊያ ለመግባት መቁረጧን፣ ሶማሊያ በይፋ ድርድሩ ማቋረጧ አንዳች አደጋ ሊፈጥር ይችላል በሚል ዝግጅቱ ቀጥሏል። ሶማሊያ ግብፅን ተማምና የፈሪ ዱላ እንዳታነሳ ተሰግቷል። የግመል አንገት የምትመስለው ሙዝና የግመል ወተት አብዝታ የምትመገበው ሶማሊያ ከሁሉም በላይ መታወቂያዋ ፍንዳታ፣ የሽብር ጥቃትና የጎሳ ጦርነት ነው። አሁን የሶማሊያ ከባዱ የምጥ ሰዓት ደርሷል። ተጨንቃለች። በሁሉም ማዕዘናት የመበተን አደጋ ውስጥ ናት። ግብፅ የሶማሊያ ክልል በሆነችው ጌዶ ግዛት ያልተጠበቀ ክህደት ተፈጽሞባታል። ይህ ሶማሊያንና ግብፅን ያስደነገጠው ለኢትዮጵያ ደግሞ አዲስ እድል ይዞ የመጣው ምናልባትም ወደብ የምታገኝበትን ሁኔታም ሊያፋጥነው ይችላል የሚሉ በርካቶች ናቸው። በጌዶ የሚገኙ የሶማሌ ጎሳዎች ጦርነትን አብዝተው እንደሚጠሉ፣ ለሰላም ከምንም በላይ ቅድሚያ እንደሚሰጡና በኢትዮጵያ ላይ ሶማሊያና ግብፅ ባሰቡት ሴራ ተባባሪ እንደማይሆኑ ቁርጥ ያለውን ሀሳባቸውን ተናግረዋል። ግብፅ በሶማሊያ ጦሯን ማስፈሯን ምስራቅ አፍሪካን የትርምስ ቀጠና ያደርገዋል ብላ ያሰበችው ይቺ የሶማሊያ ክልል የሆነችው ጌዶ ግዛት የግብፅ ጦር በሶማሊያ ቀጠና የሚያርፍ ከሆነ ከፍተኛ ጥቃት እንደሚጠብቀውም ነው የተናገሩት። በሶማሊያ ክልል ጦሯን በማስፈር ኢትዮጵያን በተዘዋዋሪ ለማጥቃትና ለማዳከም ያሰበችው ግብፅ አሁን ካሰበችው አቅጣጫ ከፍተኛ ተቃውሞ ገጥሟታል።